የምጀምርበት ጊዜ ነው። ገና ከእናቴ ማህፀን እንደተወለድኩ ትንሽዬ ልጅ ሆኜ ህይወትን እጀምራለሁ። ኃጢአቴ በጣም የበዛ ነው። የአመንዝራ ልብስ መርጬ፣ መኳልና ማጌጥን መርጬ፣ የእግዚአብሔር ትእዛዝ አንዱ ቤተሰብ አክብር ነው። እኔ ግን ለስጋዬ አድልቼ ቤተሰቤን ገፍቼ የዝሙትን ስራ መርጬ ለስጋዬ አድልቼ አካሌን ለማርከስ ገፍቻቸው ወጣሁ። ወይ የእኔ ነገር! አሁን ቤተሰቤን ፈልጌ ይቅርታ መጠየቅ አለብኝ።
ሀና ሰላም አረፈድሽ? ምን ሆነሽ ነው የምታለቅሽው? ለምን ከፋሽ? አሁን እኮ አዲስ ሰው ሆነሻል። አዲስ ህይወት ጀምረሻል። ትናንት አልፏል። ዛሬ አዲስ ቀን ነው። አንቺም አዲስ ሰው ሆነሽ በቤተ ክርስቲያን ስርዓት ህይወት መመስረት አለብሽ። እኔም ወንድምሽን አውርቼ ነበር። ሰሞኑን ሽማግሌ ይልካሉ።
እግዚአብሔር ይመስገን። ሰላም አረፈድክ? አይ ምንም አልሆንኩም፣ ደህና ነኝ። ነገር ግን ኃጢአቴ የበዛ በደለኛ ነኝ። እባክህ ወንድሜን ያገኘበት ቦታ ውሰደኝ፣ ይቅርታ ልጠይቀው። ስለ እኔ ብሎ ብዙ ችግሮችን አይቷል። ውሰደኝ እባክህ። ቤተሰቤንም ይቅርታ ልጠይቅና ውስጤ ያሰበውን ልፈጽም እባክህ።
ስለ ኃጢአታችን ሁሉ ይቅር የምንባልበት ንስሐ አለ። ንስሐ ግቢ። እሺ ነይ እንሂድ። ለማንኛውም
ወይኔ ወንድሜ አቤል የለም መሰለኝ፣ በር አይከፍትም። እማዬስ አባዬስ ወዴት ናቸው?
ማነው በር የሚያንኳኳው? መጣሁ፣ ኧረ ቀስ በሉ መጣሁ። ሀና ሰላም ነው? እንዴት ነሽ እህቴ? ከወዴት መጣሽ? ያልሞተ ሰው ይገናኛል የሚባለው አባባል ለካ እውነት ነው። ግቢ ወደ ውስጥ።
ደህና ነኝ። አንተ እንዴት ነህ ወንድሜ አቤል? አስቀይሜሃለሁ፣ አሳዝኜሃለሁ፣ አስከፍቼሃለሁ። ምክርህን አልሰማ ብዬ ተጎድቻለሁ። ወንድሜ ይቅርታ፣ ይቅር በለኝ አቤል።
ይቅር ለእግዚአብሔር። ኧረ አይገባም። በይ ተነሽ ከእግሬ ላይ። ለሰዎች ይቅርታን ብታደርጉ የሰማይ አምላካችሁ እናንተንም ይቅር ይላችኋል አይደል እንዴ ቃሉ? ይቅር ለእግዚአብሔር። በይ ግቢ ወደ ውስጥ። ስለምወድሽ ነው መሰለኝ ልክ ቁርስ ሳቀርብ ነው የመጣሽው። ኃይሉ ግባ እንጂ ከበር ቆምክ። ኧረ ግባ ወደ ውስጥ።
አይ አቤል ልሄድ፣ በኋላ እንደዋወላለን። ሰላም ዋሉ።
ብትገባ ጥሩ ነበር። እሺ በቃ ሰላም ዋል። እሺ ሀኒ እንዴት መጣሽ ወደዚህ? ህይወት እንዴት ነው? ወይኔ እህቴ ያችን መሳይ ልጅ እንደዚህ ትሆኚ የወንድም ምክር አልሰማ ብለሽ።
እማዬና አባዬስ የት ናቸው? ይቅርታ ልጠይቃቸው ነው።
ከኋላ ያለው ግድግዳ ላይ ተመልከች።
ምን? እማዬ አባዬ አረፉ? መቼ? እንዴት? ለምን?
አመት ሆናቸው እህቴ። ምን ታረጊዋለሽ? እግዚአብሔር የወደደውን የፈቀደውን አደረገ። ምንም ማድረግ አይቻልም። እኔ እንደ ፍም እሳት የሚያንገበግበኝ ዓይንሽን ማየት እያማራቸው ማረፋቸው ነው።
የአባዬና የእማዬ ነፍሰ ገዳይ እኔ ነኝ። አዎ እኔ ነኝ። ሲመክሩኝ አልሰማ
ሊመለሱ ሄደዋል። አንቺም ንስሐ ግቢ፣ ቅዱስ ቁርባን ተቀበይ። እግዚአብሔር ይቅር ባይ አምላክ ነው።
ወንድሜ፣ ለዚህ ሁሉ ኃጢአቴ ንስሐ ቁርባን ብቻ ተገቢ አይደለም። መመልኮስ አለብኝ። በቃኝ፣ ይቺ ዓለም በቃችኝ። መመልኮስ እፈልጋለሁ። ወንድሜ፣ ወደ ገዳም ውሰደኝ።
ሀኒ ተረጋጊ፣ ለነገሮች አትቸኩይ። ገና ወጣት ነሽ። ብዙ ፈተናዎች አሉ። ምንኩስና ደግሞ ቀላል አይደለም።
እባክህ ከዚህ በላይ መቆየቱን አልፈልግም፣ ውሰደኝ።
ነገ ወደ አንድ ገዳም በሰንበት ትምህርት ቤታችን ጉዞ ጉብኝት ስላለን አብረሽን ትሄጃለሽ። አሁን ሻወር ውሰጂ፣ እረፍት አድርጊ።
እሺ ወንድሜ።
እኔ የምልሽ ፍቅርተ፣ ጆን የት ገባ? በቀደም ከተማማርን በኋላ ጠፋብኝ። ወዴት ሄዶ ይሆን?
ወይ ጓደኛዬ፣ እኔ እንጃ የት ይሄዳል ግን። ስላለፈው ኃጢአቱና በደሉ በጣም ተጸጽቶ ሲያለቅስ ነበር። ለሱባኤ ለአርመሞ ገዳም ሄዶ ይሆናል። ነገ ጉብኝት ጅሩ አርሴማ እንሄዳለን። በአጋጣሚ እዛ ከሆነ እናገኘዋለን። አገሩ አይደለ ጅሩ?
አዎ አገሩ ነው። እሺ እግዚአብሔር ይርዳኝ። በይ እንሂድ እና ቤል ጋር።
ኧረ ሀረግ እነሱ ይምጡ እንጂ እኛ እኮ መናኸሪያው ቅርባችን ነው። እንዳውም ይሄው መጡ። ተነሽ እንሂድ።
ተመስገን ደረስን። በሉ መጀመሪያ አባታችን ጋር እንሄድ።
አዎ እነኛዎት አባ መጠለያው ጋር።
አባ ይባርኩኝ፣ ይቅር ይበሉኝ። የዕድሜን ዘመኔን ሁሉ በአመንዝራ ልብስ ስንቱን ያሳትኩኝ ነኝ። አባ ማሩኝ፣ ይቅር ይበሉኝ።
እግዚአብሔር ይባርክ። ኧረ ተነሽ ከመሬት፣ ወደ እኔ ሳይሆን ወደ እግዚአብሔር በኑዛዜ በንስሐ ስለ ኃጢአትሽ ልክ እንደ ጴጥሮስ እንደ ዳዊት ያለን እንባ እያለቀስሽ እግዚአብሔር ለምኘው፣ እሱ ይቅር ባይ አምላክ ነው። ልጆቼ ተቀመጡ።
እሺ አባቴ፣ ንስሐ ገብቻለሁ፣ ቅዱስ ቁርባንም ተቀብያለሁ። አሁን የምፈልገው የዕድሜ ዘመኔን ሁሉ እግዚአብሔርን ማገልገል ነው። የምንኩስና ሕይወት እፈልጋለሁ። አባቴ ያመልኩሱኝ።
አይ የእኔ ልጅ፣ ምንኩስና ቀላል አይደለም፣ ከባድ ነው።
ሰላም ጓደኞቼ፣ እንደምን አላችሁ? በስመ አብ ተጠፋፋን አይደል? እንዴት ነው ህይወት፣ ኑሮ ሁሉ ሰላም?
እግዚአብሔር ይመስገን። በህልሜ ነው ወይስ በእውኔ? ጆን እዚህ ምን ታደርጋለህ? እንዴትስ መጣህ?
በእውንሽ ነው ሀረግ፣ ስለ ኃጢአቴ ንስሐ ለመግባት ነው እዚህ የመጣሁት። ቀሪ ዘመኔን መልካም ነገር በመስራት እግዚአብሔር ይቅር እንዲለኝ በዚህ ደብር ላገልግል ብዬ ነበር። ዓለም በቃኝ ብዬ ልሞለክስ ሁሉ ነበር። ነገር ግን ምንኩስና ስርዓት እና ጥንቃቄ እንዳለው አባቴ አስተማሩኝ።
ድንቅ ነገር ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ስለማይነገረው ስጦታው እግዚአብሔር ይመስገን። ከዛ አጸያፊ የህይወት ኑሮ አውጥቶ ለዚህ ቅዱስ ቦታ ያበቃ ልዑል እግዚአብሔር የተመሰገነ ይሁን። አሜን። በእውነት
እኔ
ነገር የለም። እስቲ መጀመሪያ ስለ ምንኩስና እንማማር። ኑ ወደ ቤት እንግባ ልጆች።
ውድ የመርሃ ግብራችን ተከታታዮች በሙሉ፣ እስካሁን ስትከታተሉ የነበረው ከመንበረ ሕይወት መድኃኔዓለም ትምህርት ቤት የኪነ ጥበብ ክፍል በ2014 ዓ.ም. ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ የመንዝራ ልብስ ዘርጋ ክፍል 4 ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ መርሃ ግብራችን ጋራ መልካም ቆይታ ይሁንላችሁ። መልካም የምስረታ በዓል ይሁንላችሁ። ከክፍል 5 እስከምንገናኝ መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።